ቤት ይቀጥሉ።
ይሰማል?
ይሰማል።
አዎ፣ ሴትዮዋ በጠየቀችው ላይ ነው መጠየቅ የምፈልገው። ታቦት እንግዲህ በመጀመሪያ የነበረው በብሉይ ኪዳን ጊዜ ነበረ። በብሉይ ኪዳንም የነበረው እግዚአብሔር ከሕዝቡ መሀልና ክብሩ መግለጽ ስለፈለገ ነው። የታቦት አገልግሎት ደግሞ በመስቀል ላይ ኢየሱስ ክርስቶስ ሞቶ ደሙን አፍስሶልን የታቦት ስራ በቃ ተሽሯል። ቆሮንቶስ ምዕራፍ 3 ላይም ተጽፏል። ኢየሱስ ክርስቶስ ስለ ታቦት አልተናገረም፣ ሐዋርያቶቹ አልተናገሩም። አሁን እኛ ሀገር በኢትዮጵያ የመጣው ሁሉ 44 ታቦት ከየት መጥቶ ነው?
እስቲ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ጠይቀኝ።
ሰማይ ታቦት አለ የለም?
የት?
ሰማይ
እኮ ሰማይ ቤት አገልግሎቱን ጨርሷል። በዮሐንስ ራእይ
እና ሰማይ በቃ ሰማይ ላይ ተቀምጦ ዝም ብሎ ተቀምጦ ነው ያለው፣ ቁጭ ብሏል አለ። እሱን ታምናለህ? እሱን ታምናለህ? ታምናለህ? ሰማይ ላይ ታቦት እንዳለ ታምናለህ ወይ?
እሺ የነበረው እኮ ነው የምልህ።
ይኸው ጥያቄውን መልስልኝ። ሰማይ ላይ ታቦት እንዳለ ታምናለህ?
ተከፍቶ እኮ የነበረው።
አዝናለሁ። መስማትም አትችሉም። አንዳንድ ሰዎች ምን አይነት ነገር ነው ያለው? እንዴ በምን አይነት ዲሲፕሊን ነው የምታድጉት? እንዴት አይነት ነገር ነው ነገሩ? አሁን ድብልቅልቅ ዓለም ነው ያለነው። ወንድሜ ይኸውልህ ስለ ታቦት ኢየሱስ ክርስቶስ አልተናገረም ወይ? ተናግሯል። እኔ ትእዛዛትን ልሽር የመጣሁ አይደለም ነው ያለው። እንደውም ካስፈለገ የሚቀጥለው ሳምንት ስለ ታቦት እመለሳለሁ። እንደውም የሚቀጥለው ሳምንት ወይም አዎ እግዚአብሔር ለሙሴ የሰጠው የቃል ኪዳኑ ታቦት ምን እንደሚመስል በተከታታይ ለ2 ሳምንታት የእግዚአብሔር ታቦት ሚስጥርን እንደውም እሱን ነው ሙሉ የምናስተላልፈው። ምክንያቱም እንኳን በምድር ላይ በሰማይ ላይ ታቦት አለ። ስለዚህ እግዚአብሔር የሰጠን ይህንን ክብር እንድናቀው ያስፈልጋል። ታቦት አዎ ዘላለማዊ ነው፣ የእግዚአብሔር ማደሪያ ነው። አስርቱ ትእዛዛት የት ነው የተጻፉት? ታቦት ላይ እኮ ነው አስርቱ ትእዛዛት የተጻፉት። ራእይ ዮሐንስ ቅድም የገለጽኩልህ እኮ ምንድን ነው የሚለው? የሰማይ መቅደስ ተከፈተ፣ የእግዚአብሔር ታቦትም በኪዳኑ ታየ አይደለም እንደሚለው 11:19 ላይ ዝም ብሎ ነው የተቀመጠው እንዴ? ራእይ 11:19 እኮ ምን ይላል? በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደሱ ታየ። ይሄ እኮ ነው ኦርቶዶክስ። እች ናት። መጽሐፍ ቅዱስ ላይ መቅደስ አለ፣ በኦርቶዶክስ መቅደስ አለ። መጽሐፍ ቅዱስ ላይ ታቦት አለ፣ በኦርቶዶክስ ታቦት አለ። እች ናት ኦርቶዶክስ። ኢየሱስ ያደረበት ዘላለም የሚያድርበት የቃል ኪዳኑ ታቦት።
እኔ ነኝ።
አዎ።
Okay፣ ጤና ይስጥልኝ። ብርሃኑ ሩፋኤል ከሜሪላንድ ነው። ጥያቄ እንኳን ምናልባት አሁን መምህር ካስተማሩ ትንሽ ወጣ ይላል እና ብዙ ጊዜ የሚፈጥርብኝ እንትን ስለሆነ ነው እና ስለ መጪው ዘመን ስለ ሀሳቢው አውሬ ከዚህ ከአሁን ካለው ከኢሉሚናቲ እንደገና ደግሞ በግንባራችንና በእጃችን ላይ ገጠማ ስለተባለው RFID ጋር አያይዘው ኢትዮጵያም ደግሞ I think መምህር ሲያስተምሩ አንዴም ተሳትፌ ነበረና ኢትዮጵያ ከዚህ ከአውሬው መንግስት ውጭ እንደሆነች የሚነገር ነገር አለና የሶፎንያስ ከሆን ሊያርሙኝ ይችላል እና ከዚህ ጋር አያይዘው እንዲነግሩኝ ነበር። አመሰግናለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሱ ራእይ 13 ላይ በደንብ ስታየው እዛ ላይ ታገኘዋለህ። አውሬው ምንድን ነው የሚያደርገው? አውሬው ምን እንደሚሰራው መጀመሪያ ልክ ዛሬ ከዛሬው ትምህርት ጋር ሊመሳሰል የሚችል ነገር ልንገርህ። አውሬው የስድብ ስልጣን ይሰጠዋል። ራእይ 13:5 ላይ ማንን ነው የሚሳደበው? ቅዱሳንን። ይዋጋልም። ለጊዜው ድል ያደርጋቸዋል፣ ግን መጨረሻ ላይ ድል ያደርጉታል። የቅዱሳን ትዕግስት እምነት በዚህ ነው ይላል። አውሬው ኢሉሚናቲ ያለው ዛሬ secret society ዎች ሆነው የሚያደርጉት ሁሉ በአሰራር ደረጃ ከእግዚአብሔር ውጭ የሆነ አሰራር ሁሉ የአውሬው አሰራር ነው፣ የሰይጣን አሰራር ነው። አውሬው ራሱ በሰይጣን ነው የሚመራው፣ በሰይጣን ነው የሚመራው። በውስጡ ያደረው መንፈስ አለ። ስላሴ እኮ ስላሉ እኮ ነው። አንደኛ ሐሳዊ መሲህ እኔ አምላክ ነኝ ይላል። ቀጥሎ ምን አለው? ረዳት ልክ እንደ ኤልያስ አይነት እኔ ነኝ ይላል። ከዛ ራሱ ዘንዶ አለ። ስንት ሆኑ? 3። ከዛ ማን አለች? ንግስት ነህ ሆኜ ልቀመጥ ምትል ባቢሎን። እሷ ራሷ እንደ እመቤታችን ማድረጓ ነው። አውሬው ሐሳዊ መሲህና ረሞ ራሱ ዘንዶ እንደ ስላሴ ማድረግ ነው። የእግዚአብሔርን ክብር መውሰድ ነው። ስለዚህ በዚህ ሰዓት ያለው አሰራር ሚስጥራዊ አሰራር ሁሉ ከኢሉሚናቲም ሆነ ሌሎችም የሆኑ የጥንቁልናም ሆነ የክፋት አሰራር በእምነት ድርጅቶች ራሱ የእምነት ድርጅቶች ነን ብለው ዛሬ የእግዚአብሔርን ቃል አይደለም የሚያስፈጽሙት፣ ምድራዊ የሆነው ነገር ነው የሚያስፈጽሙት። ስለዚህ ሙሉ በሙሉ በአውሬው ቁጥጥር ስር እንዳለ መመልከት እንችላለንና ልክ ነው። የግንባር ላይና ቀኝ እጅ ላይ ይደረጋል። ስለዚህ ምልክቶች ይሄ ቺፕሱ የሚደረገው ሁሉ ዛሬ የአውሬ ነው ሳይሆን ቴክኖሎጂ የአውሬ ነው ሳይሆን አውሬው ሐሳዊ መሲህ ቴክኖሎጂን ሙሉ በሙሉ ይጠቀመዋል። ለዛ ነው መሸጥም መለወጥም አይችሉም የሚለው ተጽፏል። በግንባራቸው ላይ ቁጥር የሌለባቸው ታላቁም ታናሹም አይደለም የሚለው ራእይ 13 ቁጥር 17 ላይ የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል። ስለዚህ ያንን አሰራር በትክክል ይጠቀመዋል፣ በትክክል ይጠቀመዋል። ስለዚህ ይሄን የሚያሳየውና ዘመኑ በጣም እጅግ አስደንጋጭ ዘመን እንደሆነ ማወቅ ይኖርብናል። የክፋት ዘመን እንደሆነ ማወቅ ይኖርብናል። ይሄ ዘመን ዛሬ አዲስ ነገር የሚነገርበት አይደለም። ስለ ሃይማኖትም ቢሆን ዛሬ ብዙ ሃይማኖቶች፣ እምነቶች ወይም እንበላቸው እምነቶች የተመሰረቱት መቼ ነው? ዛሬ ነው። ዓለም በከፍተኛ ሁኔታ ወደ ጥፋት እየሄደች ነው። ዓለም በከፍተኛ ሁኔታ ወደ መጨረሻው ዘመን ላይ ቀርባለች። ጌታ የተናገረው ሁሉ ሆኗል። ምንድን ያለው? ማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ የነቢዩ የዳንኤል ርኩሰት ትንቢቱ የተናገረው እነሆ ቆሞ ስትመለከቱ በተቀደሰችው ስፍራ አንባቢው ያስተውል ይላል። አንባቢው ያስተውል፣ መቅደሱን ያረክሳሉ፣ የዘወትሩን መስዋዕት ያስቀራሉ እያለ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ተጽፏል። ስለዚህ ቴክኖሎጂን ይጠቀማል። ዓለማችን ፍጹም ዛሬ የሰይጣን ማሂደር እየሆነች ያለችበት፣ ጥቂቶች ብቻ ይድናሉ፣ ጥቂቶች ብቻ ያምናሉ። ኢትዮጵያ በዛ ውስጥ እምነቱ የተቀደሰው እምነት የኦርቶዶክስ እምነት ያ መንፈስ አይዳብሰውም። በሌሎቹ ግን የእምነት ድርጅቶች ውስጥ ሳይቀር አውሬው ስራውን እየሰራ ነው ያለው። በትክክል እየሰራ ነው። ዛሬ ሰባቱ ራሶች የሚባሉት ወደፊት በግልጽ እንመለከተዋለን። ሰባቱ አርእስተ ኃጣውእ ሰባት ቀንዶች አሉት የሚለው በአውሬው ዘመን የሚሰለጥኑት እነዛ የእምነት ድርጅቶች በተባሉ ሰዎች ዘንድ እንኳን እየተፈጸሙ ነው ያሉት። ስለዚህ ዘመኑ እጅግ ክፉና አስደንጋጭ ዘመን ነው። ስለዚህ የመጽሐፍ ቅዱስ ቃል እንደሚናገረው የሚድኑ ጥቂቶች ናቸው። መንገድ ጠባብ ነች ሃይማኖት፣ በጠባቡ በር ግቡ፣ በሰፊው ብዙ ይሄዳሉ ተብሏልና ራሳችሁን አድኑ። ሎጥን ምንድን ያለው መልአኩ? እግዚአብሔር ምንድን ያለው? ራስህን አድን ሎጥ፣ ራስህን አድን። ዛሬ ራስን የማዳን ጊዜ ነው። ዘመዴ እንዲህ አለኝ፣ እከሌ እንዲህ አለኝ፣ ስለ ሃይማኖትም ጭቅጭቅ የምንገባበት አይደለም። ግን ዘመኑ ክፉ ስለሆነ ነው። ራስን ማዳን ነው። ኖህ መርከብ ሰራ። ወደ መርከቡ ለመግባት ሩጡ። ከኖህ ጋር ከጻድቁ ጋር ወደ መርከቡ ለመግባት ሩጡ። ያንን ነው ዛሬ የምንናገረው። ኢያሱ እንደተናገረ እኔና ቤቴ እግዚአብሔርን ነው የምናመልከው፣ እናንተ የምታመልኩት ምረጡ፣ እኔና ቤቴ ግን እግዚአብሔር እንዳለ ከኢያሱ ጋር እግዚአብሔርን አምልኩ። ከጴጥሮስ ጋር ጽኑ፣ ከጳውሎስ ጋር በርቱ፣ ከዮሐንስ ጋር ጽኑ። ይህ ነው የእግዚአብሔር ትምህርቱ። አሁን እንግዲህ ኦርቶዶክስ አማኞች ይሄ ድምጽ የሚሰማችሁ ምን ያህል እድለኛ ናችሁ? ምን ያህል እድለኛ ነን? እንዴት? አሁን በተገለጸው መምህር ሶሎሞን ባለው ቃል መሰረት ወንጌሉ ማቴዎስ እንደሚጽፈው መድኃኒታችን እንደሚነግረን እስቲ ልብ ብላችሁ እዩ። አንደኛ ማንም አይንቃችሁም፣ መናቅም አትችሉም፣ አትናቁምም። ማንም ሊንቃችሁ አይችልም እግዚአብሔር ካለ። ምክንያቱም የሆሳዕና አህያ ያነጠፉላት እኮ ጌታ ተቀምጦባታል ብሎ ነው። ለዛ ነው ያነጠፉላት። ሌላው የኦርቶዶክስ አማኞች ምን ያህል እድለኛ ናችሁ? መላእክቶቻችሁን አትሰድቡም፣ አትንቁም። ያ በዘጸአት 20:23 የተጻፈው በፊቱ ተጠንቀቁ የሚለው ኢያሱ የሰገደለት መልአክ እናንተም የኢያሱ ልጆች፣ ሎጥ የተንበረከከለት እናንተ ሎጥ ልጆች፣ የአብርሃም የይስሐቅ የያዕቆብ ልጆች እናንተ ምን ያህል እድለኞች ናችሁ? መላእክቶቻችሁ ሁሌ ይጸልዩላችኋል። ብቻችሁን አይደላችሁ። የኦርቶዶክስ ምዕመናን የተዋህዶ ልጆች ምን ያህል እድለኛ ናችሁ? በእግዚአብሔር ፊት ሁል ጊዜ የሚቆም መልአክ አላችሁ። መላእክቶቻቸው በሰማያት ዘወትር የአባቴን ፊት ያሉ። ምን ያህል እድለኛ ናችሁ? መላእክቱን ስለማትንቁ ስለምታከብሯቸው፣ እነሱ ስለእናንተ ደግሞ ማረው ማራት፣ ይቅር በለው ይቅር በላት፣ ጠብቀው ጠብቃት፣ እኔም ደግሞ አለሁ እንዳዘዝከኝ እጠብቃለሁ እያሉ መላእክት አሉ። የኦርቶዶክስ አማኞች የተዋህዶ ልጆች ምን ያህል እድለኛ ናችሁ? የእኛን ስጋ ነው የተዋህደው። በዛች በዘመዳችን በእመቤታችን በድንግል ማርያም የእኛን ስጋ ነው የተዋህደው። ፈለገን። ምን ያህል እድለኞች ነን? አሁንስ ብትጠፉ የንስሐ ሕይወት ይታያችኋል። እንዴት መሐሪ እንደሆነ፣ እስከ ዛሬ የሰራነውን በደል እንዴት እንደሚደመስስ፣ በቀኙ የተሰቀለውን ሽፍታ ዛሬ ከኔ ጋር በገነት ትኖራለህ ብሎ ሁሉን እንደረሳለት ምን ያህል እድለኛ ናችሁ የኦርቶዶክስ አማኞች። ሌሎቻችሁስ ምን ያህል ጭንቀት ውስጥ ናችሁ? ከመላእክት ተጣልታችሁ ወዴት ትገባላችሁ? በእግዚአብሔር ፊት የሚቆሙትን መላእክት ክዳችሁ። ስለዚህ ዛሬ የመዳን ቀን ዛሬ ናት። ይህንን ቃል መተርጎም በማትችሉበት እምነት ውስጥ ነው ያላችሁት፣ ምን ማለት እንደሆነ። ስለዚህ ካላችሁበት ርኩሰት ውጡ፣ ከመካከላቸው ተለዩ። ቃሉ ከላይ ጀምራችሁ ካነበባችሁት ወዮ ስለ ዓለም ማሰናከያ ሳይመጣ አይቀርም።
ስለ ዓለም ማሰናከያ ሳይመጣ አይቀርም። ወዮ ለሚሰናከል ሰው ይላል። አሁን ያለንበት የስምንተኛው ሺህ ዘመን ነው። መላእክት የሚናቁበት፣ ቅዱሳን የሚናቁበት፣ እግዚአብሔር ያከበራቸው አንገታቸውን ለሰይፍ የሰጡ እናንተን የሚነካ የዓይኔን ብሌን የሚነካ ነው። ገና እኔ ከሰራሁት በምድር ከሰራሁት ስራ የበለጠ ትሰራላችሁ። ስማችሁን ለጠራ በስማችሁ እንሆ ለተራበ ያበላ ለተጠማ አንድ ብርጭቆ ውሃ የሰጠ ዋጋው አይጠፋበትም ብሎ የተናገረ ኢየሱስ ክርስቶስ ይሄንን ቃል ያላከበራችሁ ምን ያህል ጎላችኋል? ያከበራችሁት የኦርቶዶክስ ልጆች፣ የተዋህዶ ልጆች እንዴት ታድላችኋል? እግዚአብሔር ይሄንን ያለን፣ እግዚአብሔር ይሄንን የነገረን በረድኤትና በቸርነት ከኛ ጋር ይሁን።